بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه من استنى بسنته واتبع هداه. أما بعد، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله አላህ ስብሓንሁ ወተዓላ ለዛሬ ላበቃን፣ በሰላም በደስታ በጤና ላደረሰን አላህ ስብሓንሁ ወተዓላ ምስጋናችንን እናቀርባለን። አልሐምዱሊላሂ ረቢል ዓለሚን። ኢንሻአላህ ጥያቄዎቻችሁና መልሶቻችሁን አላህ ስብሓንሁ ወተዓላ ተገቢ በሆነው መልኩ ከሚመልሱት አላህ ስብሓንሁ ወተዓላ ያደርገን፣ ወይ ደግሞ በቂና ትክክለኛና የተሟላ መልስ የምናገኝላቸው አላህ ስብሓንሁ ወተዓላ ያደርገን። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። እናም ኢንሻአላህ ጥያቄዎቻችንን ወደ መጀመሩ እንሄዳለን ማለት ነው። ኢንሻአላህ አላህ ይወፍቀን። እንግዲህ share አድርጉ ለወንድሞቻችሁ ለእህቶቻችሁ እነዚህ ጥያቄዎች እና መልሶቻቸው እንዲደርሱ ሁላችንም የበኩላችንን መወጣት አለብን ማለት ነው። ምክንያቱም ብዙ ሰው በተጠቀመ ቁጥር ለእኛም ኢንሻአላህ አጅሩ የሰፋ ይሆናል ቢኢዝኒላሂ ጀለ ወዓላ። ስለዚህ ልክ ነቢይ ሰለላሁ ዐለይሂ ወሰለም እንዳሉት አዳሉ ዐለል ኸይር አው ዐላ ኸይር ከፋዒሊሂ፣ ደግ የሰራ ወይ ደግሞ ወደ ደግ ያመላከተ ሰው እንደ ሰራው ሰው ነው ብለዋል ሰለዋቱ ረቢ ወሰላሙ ዐለይሂ። እናም ወተዓወኑ ዐለል ቢሪ ወተቅዋ፣ በደግ ነገር ላይ ተጋገዙ ተባበሩ ብሎናል አላህ ስብሓነሁ ወተዓላ። እና በደግ ነገር በኸይር ላይ ልንተጋገዝ ልንተባበር ይጠበቅብናል ማለት ነው። ምክንያቱም አልሙእሚኑ ከልገይስ፣ ሙእሚን እንደ ዝናብ ነው። የትም በደረሰበት ቦታ ጠቃሚ ነው የሚሆነው፣ ጎጂ አይሆንም። ሙስሊም ጎጂ አይደለም። ሙስሊም አይጎዳም ሰውን፣ ይጠቅማል እንጂ። ስለዚህ እኛም ጎጂዎች መሆን የለብንም፣ ጠቃሚዎች ነው መሆን ያለብን። ሁሌ ሰዎችን የምንጠቅም እንጂ የምንጎዳ ፈጽሞ መሆን የለብንም ማለት ነው። እናም ኢንሻአላህ ሰዎችን ከምንጠቅምበት ነገሮች መካከል ኸይር የሆኑ ነገሮችን፣ ደግ የሆኑ ነገሮችን ለወንድም ለእህቶቻችን ማዳረስ ነው ማለት ነው። እናም ይሄን ካደረግን አላህ ሱብሓነሁ ወተዓላ ረህመቱ ሰፊ ነው። በረህመቱ አይንና እኛም እንግዲህ ጠቅመን ተጠቀምን ማለት ነው። አላህ ሱብሓነሁ ወተዓላ ተውፊቁን ይስጠን። እናም ኢንሻአላህ እስቲ ወደ ዛሬ የመጀመሪያ ኢንሻአላህ ጥያቄ እናልፋለን ማለት ነው። እሺ እንግዲህ የመጀመሪያው ጥያቄ የዛሬ የመጀመሪያ ጥያቄ ምንድን ነው? በሰላቱ ውስጥ በአረብኛ ሳይሆን በሌላ ቋንቋ ለምሳሌ በአማርኛ ወይ በኦሮምኛ ወይ በትግርኛ ወይ በእንግሊዝኛ ወይ በተለያዩ ቋንቋዎች ሰውየው በሚችለው ቋንቋ ዱዓ ማድረግ ይቻላል ወይ ተብሎ ነው የተጠየቀው ጥያቄው ማለት ነው። እንግዲህ ይሄ ጥያቄ በዑለማዎች መካከል ዝርዝርም አለው ኺላፍም አለው። ይበቃል የሚሉት የሚያስቀምጧቸው መስፈርቶች አሉ። አይበቃም የሚሉትም የሚከለክሉት አላቸው። ነገር ግን እስቲ ሼኽ አብዱልከሪም አልኹደይር ሐፊዘሁላህ ዑዱ ሀይአት ልኪባር ልዑለማ ተጠይቀው የመለሱትን አጭር መልስ እንመለከታለን ማለት ነው። ሰፊውን ምናልባት አላህ ካለ በሌላ ጊዜ የብቻ ፕሮግራም አድርገንለት ሰፋ ስለሚል ማለት ነው እንመለከተው ይሆናል። አላህ ስብሐነሁ ወተዓላ ይወፍቀን። ጠብዓን ይሄ የማስተላልፍላችሁ ፈትዋዎች ሁሉንም ከራሴ ሳይሆን ምክንያቱም እውቀት ባለቤቶችን ጠይቀን ነው ማግኘት ያለብንና ከእውቀት ባለቤቶች ተጠይቀው የመለሱትን መልስ ብቻ ነው መልሰው ማለት ነው። እሺ ምን ይላሉ ዑለማ? الدعاء بغير العربية في الصلاة محل خلاف بين الفقهاء። ከአረብኛ ቋንቋ ውጪ በሰላት ውስጥ ዱዓ ማድረግ በዑለማዎች መካከል በፉቀሃዎች መካከል በሊቃውንቶች መካከል ኺላፍ አለ ይላሉ። ፈሚንሁም መን ሐረመሁ ከነሱ መካከል ከነዚህ ከፉቀሃዎች ከዑለማዎች መካከል ሐራም ነው ብሎ የከለከለ አለ። ከአረብኛ ቋንቋ ውጪ በሌላ ቋንቋ መጠቀም ክልክል ነው፣ ሐራም ነው ያሉ ዑለማዎች አሉ ይላል። ወሚንሁም መን ከሪሀሁ ከነሱ መካከል ከነዚህ ከምርጥ ዑለማዎቻችን ኡማው የሚከተላቸውና እነሱም ፈትዋቸውን የሚቀበለው ዑለማዎች አልሙዕተበሪን የሆኑት እነሱ ከሚሉት እንግዲህ ቃል ነው ማለት ነው የምናስተላልፍላችሁ ቅድም እንዳልኩት። እናም ምን ይላሉ? ከነሱ መካከል ከዑለማዎች መካከል የጠላው አለ፣ ሐራም ያለ አለ ያሉ አሉ። እንደገና ደግሞ ይጠላል ያሉ አሉ። ወሚንሁም መን አጃዘሁ ሊገይሪ ልቃዲር። አሁን እዚህ ጋር ነው ነገሩ ማለት ነው። እንደገና ይበቃል ያሉት እንኳን ለማይችል ሰው ነው። ዱዓ በአረብኛ ማድረግ ያቃተው ሞክሮ ነው። ልብ በሉ፣ ዝም ብለን ቁጭ ብለን እየበላን እየጠጣን ሌሎች ነገርን እየተማርን ፌስቡክ ገብተን እንዴት እንደምንጎረጉር፣ እንዴት እንደምናስተካክል፣ እንዴት እንደምንጽፍ፣ እንዴት እንደምናደርግ ተምረን ስናበቃ ዋትሳፕ ላይ እንዴት እንደምንሰራ፣ ኢንስታግራም ላይ፣ ቴሌግራም ላይ የተለያዩ የምንጠቀምባቸው mass media ላይ የምንጠቀምባቸው ነገሮችን እየተማርን ስናበቃ ነገር ግን ዋናው ከኢባዳችን አንዱና ዋና የሆነውን ዱዓን በአረብኛ አላህ ስብሐነሁ ወተዓላ በቁርአን ውስጥ ካወረደውና ከነቢ ሰለላሁ ዐለይሂ ወሰለም የተላለፉትን ሐዲሶች የማይማር ስንቱ አለ። ዝም ብሎ ዝፍዝፍ ብሎ ቁጭ የሚል ሌት ተቀኑን በመብል በመጠጣት አሁን ምናልባት የሚሰግድ ሊሆን ይችላል፣ የምትሰግድ ልትሆን ትችላለች። ከዚህ ውጭ ደግሞ እንደው ሌላን ነገር በመማር ራሱን የማይቀይር ስንቱ አለ። ነስአሉላህ ሰላመተ ወልዓፊያ፣ አላህን ስብሓነሁ ወተዓላ ነጃና ሰላም ይበለንና። ስለዚህ መማር ግድ ይላል። ሙስሊም ሁሌም ራሱን እያሻሻለ ነው የሚሄደው። ሙእሚን ሁሌም ራሱን እየቀየረ ነው የሚሄደው። ሙእሚን በተለይ ደግሞ ስለ ዲኑ ለማወቅ ያለው ጉጉት በጣም ትልቅ ነው። ስለዚህ ሙእሚን የሆነ ሰው ዲኑን ለማወቅ የሚያደርገው ጉጉት እጅግ በጣም ትልቅና በጣም ትልቅ የሆነ መሆን አለበት ማለት ነውና መማር አለብን። ሆኖም ግን ተምሮ ተምሮ የሚያቅተው አለ። ሰው ችሎታው እኩል አይደለም። ይሄ ነው ወልቃድር የተባለው ማለት ነው። እንግዲህ ኢንሻአላህ እንዳልኩት ፈትዋውን የዑለማዎቹን ትምህርት በሌላ ጊዜ ምናልባት አላህ ከፈቀደልን አላህ ገር ያድርግልንና በዚያን ጊዜ በሙሉ በዝርዝሩ እንመለከተዋለን ማለት ነው። እና ይበቃል ያሉት እንኳን ለእንደዚያ አይነት ሰው በጣም ሞክሮ ሞክሮ ለቸገረው እየሞከረም ነው፣ ቢቸግረውም መሞከሩን ለማያቆመው ነው ማለት ነው። ስለዚህ መሞከሩን አያቆመውም ማለት ነው። ሱብሃነላህ። ስለዚህ በዚህ አይነት መልኩ ለነዚህ ብለው እሺ ምን ይላል የእብን ሼኽ አብዱልከሪም አልኹደይር ሐፊዘሁላህ ፈትዋ በቀጥታ ምን ይላል? ወልአስሉ ፊማ ነንቁልሁ ምን ይላል? ይቅርታ ፈትዋ ሙሉ ለሙሉ ለማምጣት ነው የምፈልገው ማለት ነው። ናም ይሄ ነው ማለት ነው። እሺ ምን ይላል? አዱዓኡ ምን ይላል? የተጠየቁት ጥያቄ በእንግሊዘኛ ቋንቋ ዱዓ ማድረግ ይቻላል ወይ ተብለው ተጠየቁ። ሼኽ አብዱልከሪም አልኹደይር عضو هيئة كبار العلماء في السعودية የሳውዲ የዑለማዎች ቢሮ አባል የሆኑት የትላልቆቹ ዑለማዎች ቢሮ አባል የሆኑት ሼኽ አብዱልከሪም አልኹደይር ትልቅ ዓሊም ናቸው። በጣም የታወቁ ናቸው። ፈቂህ ናቸው። አቢድ ናቸው። ዛሂድ ናቸው። ሐፊዘሁላህ ወረዓ። ምን ይላሉ? الدعاء في اللغة الإنجليزية وغيرها من اللغات جائز خارج الصلاة። በእንግሊዘኛ ቋንቋና በሌሎች ቋንቋዎች ዱዓ ከሰላት ውጪ፣ ልብ በሉ፣ ከሰላት ውጪ ዱዓ ማድረግ ይቻላል፣ ይፈቀዳል ይላሉ ከሰላት ውጪ። وأما الصلاة فلا يجوز شيء منها بغير العربية عند جمهور العلماء። ምን ይላሉ ሼክ ዓብዱልከሪም አልኹደይር حفظه الله ورعاه? ምን ይላሉ? በሰላት ውስጥ ግን ይላሉ ምንም አይፈቀድም፣ ማንኛውም አይፈቀድም። በሰላት ውስጥ በየትኛውም ቋንቋ ማለት ነው አይፈቀድም በጅምሁር በአብዛኞቹ ዑለማዎች ዘንድ ይላሉ። على أن التزام المسلم باللغة العربية في سائر أحواله لا سيما في عباداته والدعاء هو العبادة لا شك أنه أولى وأفضل። ምን ይላሉ حفظه الله ورعاه? እንግዲህ አንድ ሙእሚን አንድ ሙስሊም በአረብኛ ቋንቋ በሁኔታዎቹ ሁሉ ላይ በአረብኛ ማድረጉ ምርጥና በላጭ ነው። በተለይ ደግሞ በዒባዳዎቹ ውስጥ ይላሉ። ምክንያቱም አላህ ስብሓነሁ ወተዓላ እንደምታውቁት አረብኛ ለቁርአናችን ራሱ እንደገና የመረጠው እንዳትዘነጉ ማለት ነው። እሺ፣ ሌላው ጥያቄ ዒሻ ሰላት ከሱቢ ሰላት በፊት ነው የምሰግደው፣ ይሄ ነገር እንዴት ይታያል? ብዙ ጊዜ በስራ ተጠምጄ ስራዬን የምጨርሰው ተረጋግቼ መስገድ የምችለው ከሱቢ ሰላት በፊት ነው የሚል ጥያቄ ነው። እናም እንዴት ይሻላል የሚል ጥያቄ ነው። እንዴት ነው ይሆናል ወይ ነው። ይሄንን ጥያቄ ሀይአት ኪባር ልዑለማ የሳውዲ የፈትዋ ቢሮ ሀይአት የተጠይቀው የመለሱት መልስ الرئاسة العامة للإفتاء للبحوث العلمية والإفتاء የሳውዲ የምርምርና የእውቀት ፈትዋ ቢሮ ምን ይላሉ? በዚህ ጥያቄ መልስ ኢሻ ሰላት ወቅት መጨረሻው መቼ ነው ተብሎ ለተጠየቀው ጥያቄ ምን ይልሳል? آخر وقت صلاة العشاء نصف الليل، إذا انتصف الليل لم يجز التأخير إليه، لكن لو كان الإنسان ساهيا أو نائما يصلي حين يستيقظ ولو في النصف الأخير، لقول النبي صلى الله عليه وسلم: من نسي الصلاة أو نام عنها فكفارتها أن يصليها حين። እና ምን ይላሉ በዚህ መልስ? የዒሻ ሰላት የመጨረሻ ወቅቱ የሌሊት ግማሽ ላይ ነው። መጨረሻ ወቅቱ መጀመሪያው ልክ ሸፈቁል አህመር ቀዩ ጮራ ከተደበቀና ጨለማ ድቅድቅ ካለ በኋላ ከዛን ሰዓት ጀምሮ ኢሻ ሰላት ይጀምራል። ከዛን ሰዓት ጀምሮ ሌሊቱ እስኪጋመስ ድረስ፣ ግማሽ ሌሊት እስኪሆን ድረስ ይሄ ነው ጊዜው ይላሉ። ነገር ግን አንድ ሰው ቢረሳ ወይ ደግሞ ቢተኛና ቢያልፈው የልክ እንደተነሳ ወይ ደግሞ እንዳስታወሰ ይሰግዳል። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም አንድ ሰው ሰላት ከሰላቱ ቢተኛ ወይ ደግሞ አንድ ሰው ሰላቱን ቢረሳ ወይ ደግሞ ተኝቶ ቢያልፈው ከፋራው ያስታወሰው ጊዜ መስገድ ነው፣ ያስታወሰው ጊዜ መስገድ ነው ይላሉ ሰለዋቱ ረቢ ወሰላሙሁ ዐለይህ። እናም ላኪን ለይሰ ለሁ አን ዩአኺረሃ ዐምደን፣ ነገር ግን አንድ ሰው ሆን ብሎ ሰላትን እስከ ግማሽ ሌሊት ወይ ደግሞ ከዛ በላይም ማቆየት አይፈቀድም ይላሉ። ሆን ብሎ ማለት የቁል ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ወወቅቱ ልዒሻኢ ኢላ ንስፍ ለይሊ፣ የዒሻ ሰላት ጊዜ እስከ ሌሊት ግማሽ ድረስ ነው። ፈለይሰ ሊልሙእሚን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ فليس للمؤمن ولا المؤمنة أن يؤخر صلاة العشاء إلى نصف الليل። ሙእሚንም ይሁን ሙእሚና፣ አንዲት ሙእሚን የሆነችና አንድ ሙእሚን የሆነ ሰው ሰላት ልዒሻን እስከ ግማሽ ሌሊት ማቆየት አይሆንም ይላሉ። ስለዚህ በዚህ አይነት ይመልሳሉ። ከዚህ ጋር በተመሳሰለ ጥያቄ መታ የንተሂ ወቅቱ ሰላት ልዒሻ፣ የኢሻ ሰላት ጊዜ መቼ ያበቃል ለሚለው ወቅቱ ልዒሻ ኢላ ንስፍ ሌይል አልአውሰጥ፣ እስከ ግማሹ የሌሊት ጊዜ ድረስ ነው። ወሌይሉ የኽተሊፍ ጠብዓን ሌሊቱ በየሀገሩ ይለያያል። ይሄ የታወቀ ጉዳይ ነው።
ነገር ግን አንድ ሰው ቢረሳው ምን ይላሉ? بنصف الليل إذا انتصف الليل هذه نهايتها هذه النهاية ግማሽ ሌሊቱ ግማሽ ከሆነ የኢሻ ሰላት ጊዜ አብቅቷል ማለት ነው። وقت النبي صلى الله عليه وسلم صلاة العشاء إلى نصف الليل ነቢያችን صلى الله عليه وسلم ዒሻ ሰላትን እስከ ግማሽ ሌሊት ነው ብለዋል። كما في حديث عبد الله بن عمرو በዓብድላህ ብን ዐምር رضي الله عنهما ሐዲስ በመጣው መሰረት قال وقت العشاء إلى نصف الليل الأوسط የኢሻ ሰላት ጊዜ እስከ ግማሹ መካከለኛው ሌሊት ነው ብለዋል። والليل يختلف ሌሊት ደግሞ ይለያያል ከሀገር ወደ ሀገር። እናም በዚህ አይነት ነው ይላሉ። እንግዲህ በዚህ አይነት يصلي قبل النصف አንድ ሰው ከግማሽ በፊት የግዴታ ነገር ግን ወንድ ከሆነ ከጀማዓ ጋር መስገድ እንዳለበት ምንም ጥርጥር የለም። والواجب أن يصلي في الجماعة إلا المعذور ወንድ ከሆነ ከጀማዓ ጋር መስገድ አለበት፣ ችግር ያለበት በሸሪዓው ተቀባይነት ያለው ዑዝር ወይ ደግሞ ችግር ካለው ሰው በስተቀር ለምሳሌ كالمريض በሽተኛ፣ أو المرأة ሴት ልጅ فليس لهم أن يؤخروها إلى ما بعد نصف الليل እነሱም ራሳቸው በሽተኛ መስጂድ መምጣት የማይችለው ይሁን ሴት ልጅ ግዴታ መስጂድ መምጣት ግዴታ ያልሆነባት እሷ ራሷ እስከ ግማሽ ሌሊት ድረስ ማቆየት አይፈቀድላትም ይላሉ። ነስአሉላህ ሰላመተ ወልዓፊያ። አንዳንድ እንግዲህ ከቅድሙ ጥያቄ ጋር ወደሚመሳሰለው መጣን ማለት ነው። إذا فات صلاة بعد النصف لأن ما بعد نصف وقت الضرورة። እንግዲህ ምን ይላሉ በዚሁ ጥያቄ ሰማሐቱ ሼኽ እብኑ ባዝ ረሕመቱላሂ ዐለይሂ ተጠይቀው አንድ ሰው ሰላቱ በጣም አደገኛ በሆነ ችግር ምክንያት ከአቅሙ በላይ በሆነ ችግር ቢያልፈው መቼ ነው ሰላት ልዒሻን ሙንተሰፍ ሌይል ግማሹ ሌሊት ቢያልፈው እንዴት ይሆናል ተብሎ ሲጠየቁ በዛ ችግሩ በተወገደለት ሰዓት ይስገድ ይላሉ፣ ለግማሹ ሌሊትም ቢያልፍ። ምክንያቱም ይላሉ هذا وقت الضرورة ይሄ የችግር ጊዜ ነው እንጂ የምርጫ ጊዜ አይደለም። ከግማሽ ሌሊት በኋላ ያለው ችግር ጊዜ ነው እንጂ ልክ አስር ሰላትን ከጊዜው ማሳለፍ እንደማይፈቀድ ሁሉ እስከ የሚመሽ ማቆየት እስከ እንደማይፈቀደው ሁሉ ሰላተል ዒሻንም ለግዴታ ለችግር በጣም ለከፍተኛ ችግር ካልሆነ በስተቀር ማቆየቱ አይፈቀድም ይላሉ ማለት ነው። ሌላው ጥያቄ እሺ፣ ሌላኛው ጥያቄ እኔ መጀመሪያ ዒሻ እንደሰገድኩኝ ውትር ሰላቴን እሰግዳለሁ። ከዛም በኋላ ደግሞ ሌሊት ተነስቼ እንደገና የቻልኩትን ያህል ሁለት ረክዓም አራት ረክዓም ይሆን ሰግጄ ከዚያ ውትርን ሰግዳለሁ፣ እንዴት ይታያል ተብሎ ለተጠየቀው ጥያቄ አሁንም ከዑለማዎች ፈትዋ በቀጥታ እንወስዳለን ማለት ነው። ምን ይላል ይህ ጥያቄ? ከዚሁ ጥያቄ ጋር የሚመሳሰል ሼክ አብዱልዓዚዝ እብን ባዝ ረሕመቱላሂ ዐለይሂ ተጠይቀው የመለሱት መልስ ነው ማለት ነው። هل يجوز أن نصلي وترين في ليلة በአንድ ሌሊት ሁለት ውትሮችን ውትርን ሁለት ጊዜ መስገድ ይፈቀድልናል ወይ ተብለው ተጠይቀዋል። በአንድ ሌሊት ውስጥ ሁለት ውትር መስገድ ይፈቀድልናል ወይ ብለው ተጠየቁ። ምን ይላሉ ሼክ? لا ينبغي لأحد أن يصلي وترين في ليلة በአንድ ሌሊት አንድ ሰው ሁለት ውትሮችን መስገድ አይገባውም ይላሉ። لأن النبي صلى الله عليه وسلم قال ነቢያችን صلى الله عليه وسلم ምን ብለዋል? لا وتران في ليلة በአንድ ሌሊት ሁለት ውትር መስገድ አይቻልም ብለዋል። ይህንን ሐዲስ ኢማም ትርሚዚ في الصلاة برقم 432 والنسائي في قيام الليل ዘግበውታል። በቁጥር 1661 ላይ በዘገቡት ሐዲስ ነቢይ ሰለላሁ ዐለይሂ ወሰለም በአንድ ሌሊት ሁለት ውትር የለም ብለው ደንግገዋል። ሰለዋቱ ረቢ ወሰላሙ ዐለይሂ። እንግዲህ በአንድ ሌሊት ሁለት ውትር መስገድ አይፈቀድም ማለት ነው። ወቃለ ዐለይሂ ሰላቱ ወሰላም ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ اجعلوا آخر صلاتكم بالليل وترا፣ በሌሊት የመጨረሻ ሰላታችሁን ውትር አድርጉት። ቡኻሪና ሙስሊም በዘገቡት ሐዲስ ነው ማለት ነው። وقال صلى الله عليه وسلم ነቢይ صلى الله عليه وسلم ምን ብለዋል? من خاف ألا يقوم من آخر الليل فليوتر أوله ومن طمع أن يقوم آخره فليوتر آخر الليل فإن الصلاة آخر الليل مشهودة وذلك أفضل። أخرجه مسلم في صحيحه። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? አንድ ሰው ሌሊት አልነሳም ብሎ ከፈራ በመጀመሪያው የሌሊት ክፍል ዊትሩን ይስገድ ብለዋል። ነገር ግን እነሳለው ብሎ የተመኘ የገመተ ሰው መጨረሻ ላይ ይስገድ፣ የመጨረሻ ሰላቱን በመጨረሻው ሌሊት ይስገድ። ምክንያቱም ይላሉ فإن صلاة آخر الليل مشهودة፣ የሌሊት መጨረሻ ሰላት መላኢካዎች ሽሁድ የሚያደርጉበት የሚገኙበት፣ ይሄ ደግሞ በላጭ ነው ብለዋል صلوات ربي وسلامه عليه። فإذا تيسر للمسلم أن يكون تهجده في آخر الليل فليختم صلاته بركعة توتر له صلاته ይላሉ ኢብኑ ባዝ ረሕመቱላሂ ዐለይህ። አንድ ሰው አንድ ሙስሊም በሌሊት ተነስቶ ተሐጁዱን ቢሰግድ መጨረሻ ላይ የሚያደርገው ዊትር ይሁን፣ የሰገደውን ዊትር ታደርግለታለች። ومن لم يتيسر له ذلك أوتر في أول الليل። ነገር ግን የማይችል ሰው መነሳቱን የሚጠረጥር ሰው መጨረሻ ላይ ሌሊቱ እነሳለሁ ብሎ የማይችል ሰው ወይ ደግሞ የሚገምት ሰው ምን ያደርጋል? በሌሊቱ መጨረሻ ላይ መጀመሪያ ላይ ይሰግዳል። እሺ፣ በዚህ አጋጣሚ አሁንም ይላሉ አንድ ሰው እንደው ምናልባት በሌሊቱ መጀመሪያ ላይ ዊትሩን ሰገደ፣ ነገር ግን አላህ ፈቀደና በሌሊት መጨረሻ ላይ ተነሳ። እንዴት ያደርጋል ነው? ሁለት ረክዓ ሁለት ረክዓ ሁለት ረክዓ እያረገ ሰላቱን ይሰግደዋል። ከዛ በዛው ያበቃል እንጂ ውትር መልሶ አይሰግድም። ሁለተኛ ውትር አይሰግድም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? لا وتران في ليلة፣ በአንድ ሌሊት ሁለት ውትር የለም ብለዋልና صلوات ربي وسلامه عليه። ሌላው ጥያቄ ሌላ ጥያቄ እሺ፣ አንድ ሰው በተለይ ደግሞ ይሄ በሴቶች ዘንድ በብዛት የሚከሰት ነገር ነው። በሐራም ላይ የተሰማሩ ሴቶች አላህ ስብሓነሁ ወተዓላ ይጠብቃልና፣ ሐራም ስል ትልቁ ወደ ትልቁ አትሂዱ፣ ትናንሹ ራሱ አደጋ ነው። ሐራም ከተባለ ሐራም ነው። ምክንያቱም ክልክል ነገር ነው። አላህ የከለከለው ትንሹም ቢሆን ትልቁ በጣም አደጋ ነው። ምክንያቱም አላህ የከለከለውን የእሱን ድንበር መጣስ ነውና በጣም አደጋ ነውና እንራቅ። ከነዚህ መካከል አንዳንድ ሴቶች ምን ብለው ይጠይቃሉ? እኔ ጓደኛ ነበረኝ ያለምንም እፍረት፣ ላ ሐውለ ወላ ቁወተ ኢላ ቢላህ። እንዴት ሙስሊም ሴት ወላ ሙተኺዛኒ አኽዳን እያለ አላህ ስብሓነሁ ወተዓላ እንዴት ሙስሊም ሴት ጓደኛ የወንድ ጓደኛ ትይዛለች? እንዴት አድርጋ? ይሄ እኮ በባህላችን ውስጥም ያለ ነገር አይደለም፣ በዲናችን ውስጥም ያለ ነገር አይደለም። አስነዋሪ ነገር ነው። አስቀያሚ ነገር ነው። አሳፋሪ ነገር ነው። አዋራጅ ነገር ነው። ያዋርዳል፣ ቤተሰብን ያዋርዳል፣ ለአዘቅት ይዳርጋቸዋል ቤተሰብሽን እናቴ። በተለይ ደግሞ በዚህ በስደቱ ዓለም መተን በተለይ እህቴ ጥግብ ብለሽ ስታበቂ አሁን ገና ከማንም የማይረባ ቦዘኔ ወንድ ጋር መጀናጀን ማውራት ትጀምሪያለሽ። ሐራም ነው፣ አይፈቀድም። ኧረ እኔ ለጋብቻ ነው ኡስታዝ፣ ለጋብቻ ብሎ ወሬ አይፈቀድም። ሐራም ሐራም ነው። በቃ ማግባት የፈለገ አንቺን ማግባት የሚፈልግ ካለ በቀጥታ ቤተሰቦችሽን ሄዶ ያነጋግር። እውነትም ሊያገባሽ እኮ ከፈለገ ይህንን ልብ ብለሽ ወቂ እህቴ። ወላሂ ወንድ በአብዛኛው ነው ምለው ቦዘኔ ለጊዜያዊ ጥቅም የሚፈልግሽ ካልሆነ በስተቀር፣ ለጊዜያዊ ጥቅም የሚፈልግሽ ካልሆነ በስተቀር፣ ለጊዜያዊ ስሜት ማርኪያነት የሚፈልግሽ ካልሆነ በስተቀር ብዙ ጊዜ ወንድ ያንቺ ማንነት የቤተሰብሽን ማንነት አጥንቶ ነው ከዛ በኋላ ነው ወደ ኒካህ የሚመጣው። ትክክለኛ ጋብቻ የሚፈልግ ሰው ማለት ነው። ከዚህ ውጪ አያደርገው። ነገር ግን ጊዜያዊ ስሜትን ለማርካት ወይ ደግሞ ገንዘብሽን ፍለጋ ወይ ክብርሽን ለማጥፋት ወይ የተለያዩ ዱንያዊና ስሜታዊ ፍላጎቶችን የሚፈልግ በቀጥታ ይገባና hello ወንድ ነሽ ሴት፣ ወላሂ በዋትሳፕ እና በኢሞ hello ወንድ ነሽ ሴት፣ ምን አገባ ወንድ ትሁን ሴት ትሁን።
የሚፈልገው ነገር ምን እንደሆነ ይኸው ግልጽ ይልሻል። ያንኑ ጊዜ ወንድ ነሽ ሴት ብሎ ይጠይቃል። ምን አገባ ስትለው አይ ለሌላ ነገር አይደለም ለመተዋወቅ። አልተዋወቅም፣ መተዋወቅ አልፈልግም ብሎ ካርጊው ያንኑ ጊዜ አለቀ፣ በቃ አከተም። ነገር ግን በር ከፍተሽ አይ ምን አገባ እኔ እኮ ወንድም ልሁን ሴት ከሱ ጋር እሰጥ ገባ ከተጀመረ ወላሂ ሄዶ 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 ገደል ያስገባሻል። የሚጠቀሙበት የራሳቸው ዘዴዎች አሉ፣ የሚያጠኑት ዘዴ አላቸው። ተውባ ያደረጉ ወንዶች ይነግሩናል። ስለዚህ ዋናው መሳሪያሽ እንደዚህ ድንገት የመጣብሽና ማነሽ ወይ ደግሞ እንተዋወቅ ወይ ደግሞ ወንድ ነሽ ሴት ወይ ደግሞ hi ወይ የተለያዩ system ኦች ተጠቅሞ የመጣውን ያንን ጊዜ block የማታውቂው ከሆነ አለቀ፣ አከተመ። የፊትናን በር ዘጋሽው። باب اللي يجيك منه ريح سده واستريح ይላሉ አረቦች። በንፋስ በሱ በኩል ወደ አንተ የሚመጣውን በር ዝጋውና እረፍት አድርግ ይሉሃል፣ ንፋስ እንዳይገባ። ተግባባን? ዝጊው፣ block አድርጊው። አይ እኔ እኮ ለጋብቻ ነው እንድንተዋወቅ። እሺ፣ ከዛ በኋላ መተዋወቅ ይባላል፣ መጫወት ይጀምራል፣ ማውራት ይጀምራሉ፣ ፎቶ ይባላል፣ video call ይጀምራል፣ አካል መገላለጽ ይጀምራል። ሐራም በሐራም እስከ መጨረሻው ጥፋት ድረስ። ከዛ በኋላ እልቅሻ፣ ከዛ በኋላ ዋይ ዋይ፣ ከዛ በኋላ ማለቂያ የሌለው ነገር። ይሄ ሁሉ ሐራም ነው። ከዚህ ደግሞ የበለጠው የሚያሳዝነው እኔ እኮ ቃል ገብቼለት፣ ማን ነው ቃል ግቢለት ያለሽ? ማን ነው የፈቀደልሽ? ሲጀመር ለሱ ቃል የመግባት ማን ነው የፈቀደልሽ? አባትሽ ነው የፈቀደልሽ ቃል ግቢለት ብሎ? ቃል መግባት የሚችለው አባትሽ ነው፣ ወልይ አምርሽ ነው። ምንም አይነት ቃል የመግባትም መብት የለሽም ሲጀመር። እና ተጠንቀቂ እህቴ፣ ተጠንቀቂ ልጄ፣ ተጠንቀቂ፣ በጣም ተጠንቀቂ። የማንም ቦዘኔ የማንም መጫወቻ እንዳትሆኝ። ክብርሽ ክብር ነው፣ እንደ መስታወት ነው። ትንሽ ቆሻሻ ካረፈችበት አለቅ። ወላሂ ያ ወንድ እንደዛ የጀመረ ከአንቺ ጋር ህይወት የጀመረ ሰው አያምንሽም። ከኔ ጋር ዛሬ አውርታለች፣ ከሌላ ጊዜ እያወራች ነው ወይ ደግሞ ሌላ ጊዜ ታወራለች ብሎ ይጠረጥርሻል። አለቅ። አያምንም። ምክንያቱም ስራው ነው፣ እሱ እንደዛ ነው የሚያደርገው። 4፣ 5፣ 6፣ 20፣ 30 ሴቶች ነው የሚይዙት። እና block አለቀ አለቀ። ምርጥ መሳሪያ block አድርጌው አለቀ። ከቤት አባቱ ይመጣል። በሌላ መንገድ ይምጣ፣ አሁንም block፣ በሌላም ሲመጣ block፣ በሌላ ቁጥር ቢመጣ block፣ አለቀ። መንገድ ይዘጋ። ለምን ለሰይጣን በር እንከፍታለን? نسأل الله السلامة والعافية። ስለዚህ ምን ይላሉ? ቃል የመግባት መብት የለሽም። አበቃ። ወንዱም ቢሆን ቃል የመግባት ቃል እንኳን ቢገባ እዚህ ጋር መብት ቢኖረውና ቃል ቢገባ የማሟላት ግዴታ የለበትም ይላሉ ዑለማዎች። ቃሉን የማሟላት ግዴታ መግባት ግዴታ የለበትም ይላሉ። ነስአሉላህ ሰላመ። ነሱን ብቀራው ረጅም ነው፣ አልፈዋል። በዚሁ ይበቃል። እሺ፣ ሌላው ጥያቄ ሙስሊም ሴት ካፊር አጎት አለኝ፣ ከካፊር አጎቴ ጋር መንገድ መሄድ ይፈቀድልኛል ወይ? ማህረሜ ይሆናል ወይ ይላል። ማህረም ይሆነኛል፣ ካፊር አጎት ማህረም ይሆነኛል ወይ? ጠብዓን ማህረም በኢስላም በሸሪዓ የታወቀ ነው። ዝርዝሩ ሰፊ ነው። ከዚህ በፊት ተነጋግረንበታል። ነገር ግን ለምሳሌ አጎትን ብንመለከት ማህረም ነው። አጎት የአንዲት ሴት የአባቷ ወንድም ወይ ደግሞ የእናቷ ወንድም አጎቷ፣ በሁለቱም በኩል ያለው አጎት በእናትም በኩል በቀጥታ ያለው አጎት ማህረም ነው። ነገር ግን ካፊር ላይ ዑለማዎች ትልቅ የሆነ ማስጠንቀቂያ ምልክት ያስቀምጡበታል። ትልቅ የሆነ የማስጠንቀቂያ ምልክት ያስቀምጡበታል። ለምን? በተለይ ፋሲቅ ከሆነ፣ ምክንያቱም ካፊር አይታመንም፣ ለክብርሽ አይታመንም። ምክንያቱም በተለይ ደግሞ እንደ ሃይማኖቱ ይለያያል። አንዳንድ ሃይማኖቶች ከማህረማቸው ጋር ዚና የመስራት ችግር የለባቸው፣ ዚነል መሐሪም የሚባለው ማለት ነው። ስለዚህ እንደዛ ከሆነ አይፈቀድም ይላሉ። እንደዛ አይነት ባህል ያለው ማህበረሰብ ከሆነ አይፈቀድም፣ ማህረም አይሆናትም፣ አብራው መንገድ አትሄድም ካፊር ከሆነ ጋር ነው። ሆኖም ግን እንደዛ አይነት ባህሪ የሌላቸው ለምሳሌ ማህበረሰብ ከሆነ ማህረሞቻቸው ጋር ዚና የመስራት ባህሪ የሌላቸው ማህበረሰብ ከሆነ ካፊሩ ምን ይላሉ ዑለማዎች? ያ ሰው ፊትናው የማይፈራ ከሆነ አብራው ትሳፈር ይላሉ። ፊትና የሚፈራ ከሆነ እንዳትሳፈር ይላሉ ዑለማዎች። አላህ ሱብሓነሁ ወተዓላ ነጃ ይበለን። ሌላ ጥያቄ፣ ኒካህ ላደርግ ነው፣ ኒካህ ላደርግ ፈልጌ አባቴም ማለት የኔም ወገን አገር ቤት ነው ያሉት፣ ሩቅ ናቸው፣ ሩቅ ነው ያሉት ሀገር ቤት። እንደገና የሱም የሚያገባኝ ልጅ ቤተሰቦች ሀገር ቤት ነው ያሉት፣ ተራርቀው ነው ያሉት። እኛ እዚህ ራሳችን ሰው ወክለን ብናገባ ብንጋባ እንዴት ይታያል ተብሎ ተጠይቋል ጥያቄ። ይሄንን ጥያቄ ብዙ ጊዜ የሚመለስ ጥያቄ ነው። ብዙ ጊዜ የሚነሳ የወልይ አምር ጥያቄ ብዙ ጊዜ ተደጋግሞ የሚነሳ ጥያቄ ነው። አልሐምዱሊላህ ዘመኑ ሁሉ ነገር ቀለል ቀለል ያለበት ዘመን ነው። የቴክኖሎጂ ዘመን ውስጥ ነው ያለነው። ስልክ አለ፣ ስንት ነገር አለ። ምን ታደርጋላችሁ? አንቺን ሊያገባ የፈለገው ከአንቺ ጋር ምንም አይነት ድርድር መግባት መብት የለው። አንቺን ሊያገባሽ የሚፈልግ ሰው ከአንቺ ጋር ምንም አይነት ድርድር የማድረግ አንቺም መብት የለሽም፣ እሱም መብት የለውም። ምንድን ነው የሚያደርገው? እሱ እዚህ ሀገር ካለ ሀገር ቤት መሄድ የማይችል ከሆነ ለቤተሰቦቹ ሀገር ቤት ላሉት ቤተሰቦቹ ይነግራቸዋል። ከዛ በኋላ እነዛ የእሱ አባትና የእሱ ቤተሰብ ምን ያደርጋሉ? እሷ ቤተሰብ ዘንድ ሄደው እችን ልጅ ኒካህ እንዲደረግላቸው ይጠይቃሉ። የእሷን ቤተሰብ የእሷን ወልይ አምር። ከዛ በኋላ እዚያው እያሉ እሷን ቤተሰቧ በስልክ ይሄን ጋብቻ እሳቸው ከፈቀዱ፣ ለምሳሌ ወልይ አምሯ አባቷ ነው እንበል፣ አባቷ ከፈቀዱ በኋላ ፈቃደኛ ከሆኑ እሷንም ፈቃዷን ይጠይቋታል። ደውለው ለምሳሌ እንዴት ነው ልጄ እንደዚህ እንደዚህ የሚባሉ ቤተሰቦች መጥተዋል፣ የዚህ አይነት ልጅ የገሌ የሚባል ልጅ እዛ እናንተ ጋር የሚኖር መጥተዋል፣ ለጋብቻ ጠይቀውሻል፣ ትፈቅጃለሽ ወይ ተብላ ትጠይቃለች። አው ካለች አልሐምዱሊላህ እዛው። አሁን በሁለት አይነት መልክ ኒካሁ ሊታሰር ይችላል። አንደኛ እዛው ቤተሰብ ልጁ እዛ ቤተሰቡን ይወክላል። ይሄ እዚህ ሀገር ያለው ልጅ ከቤተሰቡ አንዱን ሰው ከፈለገው ሰው አንዱን ሰው ቤተሰብ መሆንም አሁንም እዚህ ጋር ልታውቁት የሚገባው ይሄ የሚወክል ወካይ የግዴታ የሚወከልለት ሰው ከቤተሰቡ መሆን ግዴታ አይደለም። የፈለገውን ሙእሚን ሽሩጡን የሚያሟላ የኒካህ ሊያስርለት የሚገባ ሙስሊም የሆነውን አህካሙ ሸሪዓውን ወይ ደግሞ ሽሩጡን የሚያሟላ ሰው ከሆነ ይወክላል። ከዛ በኋላ ያ የተወከለው ሰው ከልጅቷ ወልይ አምር ጋር ሆኖ ኒካሁን ያስራሉ ማለት ነው። ኢጃበን ወቀቡለን፣ ኢጃብና ቀቡል ተደርጎ ኒካህ ይታሰራል። ይሄ አንዱ መንገድ ነው። ሌላኛው መንገድ የልጅቷ አባት እዚህ አንድ ሰው ይወክላል። ከቤተሰቡም ይሁን ከቤተሰቡም ውጭም ይሁን የፈለገውን ሰው እዚህ አንድ ሰው ይወክላል። ያ እዚህ የተወከለው ሰውዬ ከልጁ ጋር ሆነው ሽሁዶች ቀርበው ኒካሁ ማህሩም ተሰይሞለት በገሃድ ኒካህ በተወካዩ አማካኝነት ለዚች ልጅ ኒካህ ይታሰራል ማለት ነው። ይሄ ሁሉ የተፈቀደ መንገድ ስለሆነ ቀለል ያለ ስለሆነ ምንም ችግር የለውም። አላህ Subhanahu Wa Ta'ala ይወፍቃችሁ። በዚህ አይነት መልኩ ነው ኒካሁ ሊታሰር የሚችለው። ሌላው ጥያቄ ምን ይላል? የአክስትና የአጎት ልጅ ሙህሪም ነው ወይ? ይሄ ጥያቄ ደግሞ ተደግሞ የሚጠየቅ ጥያቄ ነው። ምን ይላሉ? በአንዳንድ ማህበረሰቦች አካባቢ የአጎት ልጅ እንደ ወንድም ነው የሚታየው። የአጎት ልጅ እንደ ወንድም ነው የሚታየውና ማህረም ይሆናል ወይ ነው መልሱ። አይሆንም። ያ የማህበረሰባችሁ ባህል ሌላ ጉዳይ፣ ሸሪዓው ደግሞ ሌላ ጉዳይ ነው። ሸሪዓና ባህል የሚጋጩ ከሆነ ባህሉ ይወገድና ሸሪዓው ይሰራበታል። ሸሪዓው ይሰራበታል። ስለዚህ ምንድነው ማለት ነው? ያጎት ልጅ ማህረም አይደለም። ምክንያቱም ሊያገባሽ ይፈቀድለታል። ካንቺ ጋር ለብቻሽ አንድ ቤት ውስጥ መሆንም አይፈቀድለትም። ይሄ በጣም የሚያሳዝን የበዛ ነገር ነው። እንደውም ብዙ ጊዜ ዝና የሚፈጠረው በዚህ አይነት ሁኔታ ላይ የአጎት ልጅ ይባልና ይታመናል፣ ልጅቷ ትሰጠዋለች። እሱ ግን እየሰራ ያለው ሌላ ጉዳይ ነው። ስንት ችግር ውስጥ ይወድቃሉ ማለት ነው። ነስአሉላህ ሰላመተ ወልዓፊያ። ያጎት ልጅ ያክስት ልጅ ማህረም አይደለም። ከሱ ጋር ለብቻም አንድ ቤት መቀመጥ አይሆንም። ለብቻም ጉዞ ከሱ ጋር መጓዝ አይፈቀድም። አላህ Subhanahu Wa Ta'ala ነጃና ሰላም ይበለን። ባረከላሁ ፊኩም። ለዛሬ ያለን ጥያቄዎቻችሁና መልሳችሁ በዚህ ላይ እንቋጫለን። ብዙ የቀሩ ጥያቄዎችና መልሶች አሉ። አላህ ካለ በሚቀጥለው ፕሮግራም ኢንሻአላህ የተወሰኑትን እናቀርብላችኋለን። ነገር ግን በዋትሳፕ ለሚጠየቁ ጥያቄዎች ኢንሻአላህ አላህ ካለ ሁሉንም በጊዜያቸው በቦታቸው ኢንሻአላህ መልስ እንሰጥባቸዋለን። አላህ ያግዘን። ጀዛኩሙላህ ኸይር። እንዳልኩት ፈተዋዎቻችን ከዑለማዎች አባባል ነው ያስተላለፍንላችሁ። አላህ ሱብሓነሁ ወተዓላ ከሚቀበላቸው ምርጥ ባሮቹ ያደርገን። ወባረከላሁ ፊኩም ወጀዛኩሙላሁ ኸይረን። አላህ ሱብሓነሁ ወተዓላ በዚች ዱንያ ላይ በኸይር የተሰበሰቡ በአኺራ ደግሞ በጀነተል ፊርደውስ ከሚሸለሙ ምርጥ የሱ ባሮች አላህ ሱብሓነሁ ወተዓላ ያደርገን። በርቱ። ዲናችሁን ለማወቅ የምታደርጉትን ጥረት ቀጥሉበት። ዲንን ማወቅ ተገቢ ነው። አንድ ሙስሊም ወደ አንድ ኢባዳ ከመግባቱ በፊት ይጠይቃል። ብዙ ጊዜ ጥያቄዎች የሚጠየቁት ነገሮች ካለፉ በኋላ፣ ከተበጠበጡ በኋላ፣ በተለይ በጋብቻ ዙሪያ የሚጠየቁ ጥያቄዎች ምን ያደርጋሉ? ሴቶችና ወንዶች ራሳቸው ወይ ደግሞ በተለይ እህቶቻችን፣ ሴቶች እህቶቻችን እንደው ዝም ብላ በችኮላ በስሜት እንደው አጭበርብሯት ጀንጅኖ አታሎ ራሷን እንደው ጥምጥም አድርጎ በውሸትና በስሜት አጃጅሏት ካበቃ በኋላ፣ ከተጫወተባት በኋላ፣ በማይሆን መልኩ ኒካህ ካሰረላት በኋላ ምን ያደርጋል? ነስአሉላህ ሰላም፣ አላህ ይጠብቀን። ከዛ በኋላ አሁን ጥያቄ መጠየቅ ትጀምራለች። ስሜቷን ካበቃች በኋላ፣ ችግር ውስጥ ከገባች በኋላ እኛ እኮ ኒካህ ያሰርነው እንደዚህ እንደዚህ ነው፣ ልጅም ወልደናል፣ ወይ ደግሞ አስወርጃለሁ፣ ወይ ደግሞ ምን ሆኛለሁ፣ እንዴት ይታያል ማለት ትጀምራለች። ለምን ከመጀመሪያው አልጠየቅሽም ልጄ? ለምንድን ነው ከመጀመሪያው ያልጠየቅሽው? ለምንድን ነው ሲጀመር ይሄ ጥያቄ ያልመጣው? ለምንድን ነው ሁሉን ነገር ከበጠበጣችሁ ካበቃችሁ በኋላ የምትጠይቁት? ስለዚህ ማንኛውም ነገር በተለይ ኢባዳ ነክ ማህበረሰባዊ ኑሮ ነክ ነገር ከመግባታችሁ ሳትጀምሩ በፊት ጠይቁ። ዲናችሁን እወቁ። እኔ በዚህ ጉዳይ ላይ ምን መብት አለኝ፣ ምን ግዴታ ደግሞ በእኔ ላይ አለ የሚለውን ከጠየቃችሁ በኋላ ከዛ በኋላ ግቡበት ኢንሻአላህ። ምክንያቱም ከጨለማ ወደ ብርሃን ወጥታችሁ በቀን እንደሚሄድ ሰው ስለምትሆኑ፣ ማድረግ ያለባችሁን ስለምታደርጉ፣ የተከለከላችሁትንም መራቅ ስለምትችሉ በዚህ አይነት ሁኔታ አድርጉት። ያን ጊዜ ችግሩ ሳትገቡ ምንም አይነት ስህተት ሳይፈጸም እንግዲህ ያ ኢባዳ የሚሆን ያ ጋብቻ የሚሆን ሌሎች ነገሮች በቀላሉ የተከሰቱ ይሆናሉ ማለት ነው። አላህ ይጠብቃችሁ። አላህ ስብሓነሁ ወተዓላ ኸይራችሁን ብዝት ያድርገው። ጀነተል ፊርዶስን ተሸላሚዎች ያደርጋችሁ። መን ሰለከ ጠሪቀን የልተሚሱ ፊህ ዒልመን ሰሀለ ላሁ ለሁ ቢሂ ጠሪቀን ኢለል ጀነህ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ሰው ዒልምን ለማግኘት እውቀትን ለማግኘት በሚያደርገው ጉዞ አላህ ስብሓነሁ ወተዓላ ወደ ጀነት የሚያደርሰውን ጉዞ ወደ ጀነት የሚያደርሰውን መንገድ አላህ ስብሓነሁ ወተዓላ ገር ያደርግለታል ብለዋል። ያ ረቢ ከነሱ አድርገን፣ ያ አላህ ከነሱ አድርገን። ያ ሐዩ ያ ቀዩም መን ሰለከ ጠሪቀን የልተሚሱ ፊህ ዒልመን ሰሀለ ላሁ ለሁ ቢሂ ጠሪቀን ኢለል ጀነ ብለሃል። ወደ ጀነት የሚያደርሰው መንገድ ከያዙት ከጀመሩት እየተጓዙ ካሉት ወደ ጀነት ከነዚያ ምርጥ ባሮች አድርገን። ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ ረቢ ጀነትን እንለምንሃለን። ያ ረቢ ጀነተል ፊርዶስን ለምነን የሸልመን። ያ ረቢ ጀነተል ፊርዶስን ሸልመን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። በዚች ዱንያ ላይ በኸይር የሚኖሩ አድርገን። በዚች ዱንያ ላይ በደግ ነገሮች ላይ የሚኖሩ አድርገን። ከፈተና የራቁ አድርገን። ከፈተና ውስጥ ያልገቡ አድርገን። ከሙከራ ውስጥ ያልገቡ አድርገን። ያ ረቢ ያ አላህ ገር አድርግልን ኑሯችንን፣ ሁሉን ሐላሉን ያ ረቢ ረዝቀን፣ ከሐራሙ ደግሞ አርቀን፣ ከሐራሙ አርቀን ያ ሐዩ።